ማለት ደህና ነች?
አለቀሽም ኤፍራታም እንደማደር
ራሴን ሞት ይሻለኛል። ብስት ወድቄ ልገኝ ነው። ብሩክ እዚህ ውስጥ ቢያገኘኝ ምን ይሰማ ይሆን? እንዴት አድርጎ ይሆን የሚገለኝ? ስጋዬን ይዘለዝለኛል።
ሞገስ እንግዲህ ጓደኛውን ብሩክን ወደ ሌላ ሀገር ሰዶት ነበረ። እሱ እንግዲህ ጥሩ ጊዜ ለማሳለፍ ብሎ ከሚስቱ ጋራ፣ ነገር ግን ባልጠበቀውና ባላሰበው ሁኔታ ኤፍራታ ለሞገስ ደውላለት ልጅህ የሆነ ነገር ሆናለች ብላ ከመንገዱ እንዲቀር አድርገዋለች። ስልክ ደውላ ሳለ ከመሀሌት ጋር እያወራች እያለ ሞገስ ነበረ ድምፁን ሰምተዋለች። በዛም ሰዓት በደወለችበት ጊዜ ቆይ ሞገስ አለ እንዲ አብሮሽ ወይስ የለም ብላ ስትጠይቃት እህቷን ኤፍራታ ማህሌት ጋር ማንም የለም ብላ ነበር የሸወደቻት። እሷም እሺ በእኔ ላይ ሙድና መጫወት ከያሽማ እሰራልሻለሁ ብላ ፎከራባት ነበረ። እንደ ፎከረችም የማህሌትና የሞገስ እቅድ አልተሳካም። በዛ ላይ ደግሞ ከመንገዱ እንዲቀር አድርገዋለች። ሞገስም ያው በጣም የሚወዳት ልጁ ስለሆነች እንግዲህ በልጁ መታ የሆነ ነገር ሆናለች ስትለው ተመልሶ ይመጣል ወደ ቤት። ማህሌት ቅድስትን ለማሳገት ሞክራ ነበረ። ቅድስትም አልታገተችም እስካሁን አጋቹ እናስብበታለን ብሎ ነበር። ስለዚህ እየሮጠ መጥቶ ሞገስና ማህሌት ስራቸውን ሊሰሩ ሲሉ እንደ አጋጣሚ በሩ ይንኳኳል ማለት ነው። ሞገስም በጣም ይርበተበታል። የሚገርማችሁ ነገር ሞገስ እንግዲህ ጓደኛውን ሱልልታ የሚባል ቦታ ልኬዋለሁ አይመጣም እያለ ግን ደግሞ ባላሰበው ሁኔታ መጥቷል። ጓደኛው መጥቶ በጣም ነበር የደነገጠው። ሲመጡ ቆይ አይመጣም አላልክም እንዴ ጓደኛ እንዴት መጣ ብላ ማለት በጣም ተርበትብታለች። በዛ ላይ ደግሞ ሞገስ በጣም ሴት ነው የሆነው። ሴት በቃ ምን ልበላችሁ አለ አይደለ በቃ ምን ሊሆነኝ ነው፣ በቃ ምን ሊወጣኝ ነው ከሚስቱ ጋር እንደዚህ ተኝቼ ቢያገኘኝ። በዛ ላይ ደግሞ ሞገስ በጣም ነበር ብዙ ነገር ሲርበተበት የነበረው። በቃ ገንዘቤ ይላል ደግሞ የሚገርማችሁ ነገር በቃ እኔ ከሞትኩ ገንዘቤን ምንም ነገር ሳላደርገው ሳልጠቀምበት በቃ ሳልደሰትበት ልሞት ነኝ እንዴ? ብሩክ እኮ በጣም አይቻልም፣ ኃይለኛ ነው። ልጁንም ታግታ ሳለ እሱ ነው ያስለቀቃት። 10 እና 4 ሰዎች ራሱ አይችሉትም። በዛ ላይ ደግሞ ሽጉጥ አለው እያለ በጣም ነበር ሲርበተበት የነበረው። የሞገስ ሁኔታ በጣም ያስቃል። በዛ ላይ ደግሞ አሟሟቴን አሳምርልኝ እያለ ጸሎት ማድረግ ነው የቀረው ብሏልም ማለት ነው። የሚገርማችሁ በጣም ፈርቶ ስለ ገንዘብ ሁላ ነው የሚያስበው። እኔ አጥፍቻለሁ፣ ከሰው ሚስት ጋር እንደዚህ መተኛት አልነበረብኝም፣ መምጣት አልነበረብኝም፣ በዛ ላይ ጓደኛዬን መሸወድ አልነበረብኝም ብሎ ማሰብ ነበረበት። ግን እሱ ያሰበው ምንድን ነው? ስለ ገንዘቡ ነው። መሀሌትም በቃ አንተ የተረገምኩ ችግር ላይ ጣልከኝ አይደለ? ይህን መርበትበት ግን አቁምና መፍትሄ አምጣ ስትለው እኔ ምንም መፍትሄ ላመጣ አልችልም ነው ያለው። እንደገና ያው ሴት ብልሃተኛ ናት አይደለም የሚባለው። እሷም መኝታ ክፍል ሳሉ እንዲደበቅ እያደረገችው ነው። እንዲደበቅ መንገዶችን እያመቻቸች ትገኛለች። አንዴ ቁም ሳጥን ግባ፣ አንዴ አልጋ ስር ግባ እያለች በጣም ለመደበቅ ሞክራለች። እንደምንም አድርጋ ቁም ሳጥን ውስጥ እንዲደበቅ አድርገዋለች ሞገስ። ብሩክም ወደ ውስጥ ከገባ በኋላ ልጄ የት ናት የት ናት ይላታል። እሷ ማን እንደደወለለትና ድንገት ስለመጣ በጣም ተደናግጣ የምትይዘው የምትጨብጠው ጠፍቷታል። በጣም ነው የምትርበተበተው። እሱም በቃ ካልነገርሽኝም አይልና ልጁን መፈለግ ይጀምራል። ልጁን ከፈለገ በኋላ ያጣታል። መጨረሻ ላይ የት ነች ልጅ ምሳሌ የት ናት? ኤፍራታ እኮ ደውላ ልጅ እንደዚህ ሆነች አለችኝ ብሎ ይነግራታል። እሷ ናት እንደደወለችው ይች እባብ ትላለች። እህትሽን ነው እንዴ እንደዛ ብለሽ የምትሰድቢያት ይላታል። ተመልሼ ስደውላት ደግሞ አታነሳም አለ። አሁንም ደጋግሞ ይጠይቃታል ስለ ልጁ፣ ግን እሷ መልስ እየሰጠች አይደለም። እንደምንም ብላ እንዴት እንደመጣ ካወቀች በኋላ ኤፍራታና ቅድስት ቤተ ክርስቲያን ሄደው ነው ምንም አልሆነችም የሚል ሀሳብ ሰጠችው። ስልክ ደውሎ ማረጋገጠ። እኔ ያው ደህና ነኝ ከእሷ ጋር ነኝ የሚል ሀሳብም ሰማ ማለት ነው። ልጁ ደህና እንደሆነችም ሰማ። መጡም ወደ ቤት ከደቂቃ በኋላ እና ቅድስትም ወደ ቤት ከመጡ በኋላ በጣም ተደስተው ነበረ። አሁንም ወደ ውስጥ ከገቡ በኋላ ማህሌት የቅድስትንና የምሳሌን class ትቆልፈዋለች ማለት ነው። ቆለፈችው። ልጆቹ ደግሞ ወደ ሳሎን መውጣት ሲፈልጉ በር ያንኳኳሉ። ምን ሆነሽ ነው ትባላለች። ራሴን አሞኝ ነው ትላለች። ብቻ ማትለው ነገር የላትም። በቃ የምትይዘው የምትጨብጠው ነው የጠፋት። ከዛ እንደገና ከፈቱት ማለት ነው። ብሩክም እዛ ተደብቆ ይገኛል መኝታ ክፍል ማለቴ ሞገስ። ብሩክም የተቆለፈውን በር ከፍቶታል። መድኃኒት ላምጣልሽ፣ ሐኪም ቤት ልውሰድሽ፣ ምንድን ነው እንደዚህ ሆንሽ ይላታል። እሷ ደህና ነኝ ነው መልሷ፣ ደህና ነኝ። ማህሌትም በቃ ቅድስት ምግብ አምጪ እራት አቅርቢ እያለቻት ነው። እራትም አቀረቡና ለመብላት ሳሎን ላይ ቁጭ ብለዋል። ለኤፍራታ ስልክ ሲደውሉ አታነሳም። ሞገስም እዛ ተደብቆ ይለማመናል። ወይኔ ጉዴ በቃ ልሞት ነኝ፣ ያውም በጓደኛዬ እጅ። አረ እንዴት ነው ይህ ነገር ከባድ ነው እንዴ! እንደዚህማ መሆን የለበትም እያለ በጣም የማይለው ነገር የለም። የሞገስ ሁኔታ በጣም ነው የሚያስቀው። ኤፍራታ በነገራችን ላይ በጣም ጥሩ ስራ ነው የሰራችው። ግን ደግሞ አሁን ሞገስና ኤፍራታ እንዲሁም ደግሞ ማህሌት ያው አሁን ማህሌት ጠላት ታደርጋታለች የሚል ሀሳብ አለኝ። ምክንያቱም ኤፍራታ ያቀደችው እንዲሁም ደግሞ ማህሌት ያቀደችው አልተሳካም። ሞገስ ከማህሌት ጋር የሆነ ጊዜ ማሳለፍ ፈልጓል። ኤፍራታ ደግሞ በጣም ስለምትወደው ይህ እቅዱ እንዲበላሽ አድርገዋለች። ብሩክ ወደ ቤት እንዲመለስ ስላደረገች ጠምደው ይዟታል የሚል ግምት አለኝ። የእናንተ ግምት ምን ይሆናል? ግን እዚህ ጋር ኤፍራታ በጣም ትክክል ነው የሰራችው። እሷ ቢያንስ ለሞገስ ደውላ ማለቴ ለብሩክ ደውላ ወደ ቤት እንዲመለስ አድርገዋለች። ውሸት ነገር ሄዶ እንዲያይ ወይም የውሸት እቃ እንዲያመጣ አላደረገችውም። ከድካም አትርፈዋለች። ወደ ቤት ሲመለስ ደግሞ የሚስቱን ቅሌት ያይ ነበረ። ግን ቅሌቱን አላየም፣ ብቻ መርበትበቷን አይቷል። ሞገስም ቁም ሳጥን ውስጥ መኝታ ክላሳቸው እንግዲህ ተደብቆ ይገኛል። ልብስ ፈልጎ ሞገስ ወዳለበት ክፍል ሲሄድ ባለቤቷ እኔ ያመጣለሁ የቀዝቀዘ ነው ተው ምናምን እንዳይባት በቃ በጣም ተጨንቀ ነበር ማህሌት። ቅድስትም ጠረጠረች ሁኔታዋን አይታ ማለት ነው። ቆይ እዚህ ቤትማ እየተፈጠረ ነገር አለ አለች። አረ ምንም የለም አለች ማህሌት ጮኸ ማለት ነው ተደናግጣ። እና ታዲያ ምንድን ነው እንደዚህ የሚያርበተብትሽ? በቃ ጉረሽ ብሎም ሊያጎርሳት ሲሞክር በጭራሽ አልጎርስም አለች። ያው ምሳሌ ናት አጉርሳት ያለችው የብሩክ ልጅ። ማህሌት ግን አልበላም ብላ ነበር ጥላ የተነሳች። ሞገስም እዛ ተደብቆ ወይኔ ጉዴ አለቀልኝ፣ አሟሟቴ እንዴት ነው የሚሆነው? ያሁን በጓደኛ እጅ ወይናቸው ሞገስ አቤት እንደዚህ ተዋርደ ትቀር እያለ ብቻውን በጣም ያወራል። በጣም ነበር ያሳቃኝ። በነገራችን ላይ የሞገስ ሁኔታ በጣም ያስቃል። እንግዲህ ወንድ ሆኖ ይህን ያክል መፍራት ምን ይሉታል የሚል ሀሳብ ያመጣባቸዋል። ቢሆንም ቅድስት ተጠራጥራ ሁኔታዋን አይታ በቃ እዚህ ቤትማ የሆነ ነገር አለ ብላ ተነሳች። እየፈተሸች ነው እንግዲህ ቤቱን ምን አለ። ቅድስት በተነሳችበት ጊዜ ማህሌት በጣም ነው ድቅቅ ያለችው። ተደናግጣ በቃ ምግብ አበላ ምን አትለ እንዴ ድርቅ ብላን የቀረች ማለት ይቻላል። እንግዲህ ቅድስት ሞገስን ታገኘዋለች ወይስ ደግሞ አታገኘውም? ከተደበቀበት ቢይዘው ብሩክ ጥሩ ነበረ። ያው በአንዴ ትዳራቸው እንዲፈርስ ይሆናል የማህሌትና የብሩክ። ከዛ ከቅድስት ጋር የሚኖር እድሉ ሰፊ ነው። በእርግጥ ያው ጓደኛው ነው፣ በጣም ሊሰበር ይችላል ካየው ማለት ነው። ድራማው በዚህ የተቋጨው። እንግዲህ ሰላም ጤና ይስጥልኝ የቻናል የቤተሰቦች፣ ለዚህ ቻናል አዲስ ከሆኑ subscribe ያድርጉ።